የእኔ ፍቅር።
ምን ፈለግሽ?
ኪራዝን ነው የማናገራት። ሶመር፣ ለምንድን ነው የምትጮኸው? በመኪና ከዚህ ከዛ ስትጓዥ ደከመሽ አይደል የኔ ውድ? የእናቷ ነፍስ ነገር መተኛት አልቻልሽም አይደል?
እስኪ በግልጽ ንገሪኝ፣ ምንድን ነው መስማት የምትፈልጊው ዳሪያ? ቤተሰቦቼ ከየት እንደመጡ ማወቅ ነው የምትፈልጊው? የት እንዳረፉ፣ ስለ ቅምቅም አያቶቼ፣ ቤተሰቦቼ፣ ሁሉም ነገር እንድነግርሽ ነው የምትፈልጊው?
አዎ፣ ችግር ከሌለው ንገረኝ። ማለቴ አሁን እርስ በርስ እንደ ቤተሰብ እየተያየን ነው።
የሆነ ሰው የነገረሽ ነገር አለ ዳሪያ?
አይ፣ መናገር ያለባቸው ነገር አለ እንዴ? አንድ ነገር ልጠይቅህ። እናቴ ይሄ ሁላ ዓመት ለማግባት አስባ አታውቅም?
እንደዚህ አይነት ነገር አይሆንም።
ለምንድን ነው የምትናደደው? ወጣት ሴት ናት። በዛ ላይ አንተንም አሳድጋሃለች። ለማፍቀርም ሆነ ለመፈቀር መብቷ አላት።
አይ ሳይሆን እኔ ብቻ ከወደድኳት ይበቃታል። ሌላ ሰው አያስፈልግም።
በጣም ራስ ወዳድ ልጅ ነህ።
አዎ ትንሽ ነኝ። እንጀራ አባቴ ብላ ያመጣችውን ሰውዬ ወግቸው ነበረ። ተረጋጊ እባክሽ፣ እየቀለድኩ ነው። ይሄ እውነት የሆነ ይመስልሻል?
እንዴት እንደዚህ አይነት ቀልድ ትቀልዳለህ? ኡፍ።
ዳሪያ፣ ላስደነግጥሽ ፈልጌ አይደለም። ማለቴ ስለተናደድኩኝ እንደ ድንገት ከአፌ አምልጦ ነው። በቃ ይቅርታ። አይ ሙስጠፋ፣ ሁሉንም ነገር ደግመህ አበላሸኸው። ብራቮ፣ ምኑ የማትረባ ነህ።
እሺ፣ ቀልድ ነበር፣ ይገባኛል።
ዳሪያ፣ እነዚህን እጆች ትተሻቸው የማትሄጂ ከሆነ ያዣቸው።
ደርሰናል ማሬ፣ ነይ በቃ እንውረድ።
ወዴት ነው?
መንገድ ላይ ነግሬህ ነበር ሶመር፣ ከጀርባ ቤት እንዳለ ነግሬሃለሁ። እና እሱን ሄደን አብረን እናየዋለን እና ከተስማማን ቤቱን እንገዛዋለን። እናም በየቀኑ ኪራዝን ታያታለህ፣ ቅርብህ እንሆናለን።
ሚኔ እናየዋለን፣ ግን ከዛ በፊት እናወራበታለን ብዬሻለሁ።
ቤቱ እንዳያመልጠን ብዬ ነው የነገርኩህ።
ሚኔ ሰዓቱ በጣም ረፍዷል። አሁን ቀጥታ ሆቴልሽ ልውሰድሽ።
ግን ሆቴል ጥሩ ሀሳብ ላይሆን ይችላል።
ለፖሊሶች ደውላ እየረበሽናት እንደሆነ ልትነግራቸው ትችላለች።
በጣም ታሳፍሪያለሽ ቱርካን።
ትክክል ናት። ከአንቺ ምንም ነገር እጠብቃለሁ።
ዝም ብለህ የማይሆን ነገር አታውራ። ቆይ እንደዛ አይነት ሀሳብ ቢኖረኝ ኖሮ ስታስበው ልጄን ወደዛ ቤት ይዣት መጣ ነበር። አሁን ደግሞ ጥሩ በማሰቤ ልትወቅሱኝ ነው?
የኔ ፍቅር ከ30 ደቂቃ በላይ አልቆይም። እሺ?
እንኳን ደህና መጣሽ።
አመሰግናለሁ አይላ። እንዴት ነሽ?
ደህና ነኝ፣ አመሰግናለሁ።
ሶመር የት ነው ያለው?
ሚኔን ወደ ሆቴል ሊያደርሳት ሄዷል።
ሚኔን ሊወስዳት? እሷን ደግሞ የት አገኛችኋት?
በኋላ እነግርሻለሁ። አቤት ዳሪያ ውዴ፣
ማውራት ትችያለሽ እህቴ?
ምን ነው? ምን ተፈጠረ?
አንድ ነገር ልጠይቅሽ ነበር እህቴ። ባለፈው ከሙስጠፋ ጋር የነበረን ግንኙነት ትንሽ የረበሸሽ ይመስላል። ምን ነው ችግር አለ እንዴ?
በኋላ ላይ እናወራለን። ወይዘሮ ሩቻን እየጠበቀችኝ ነው። እደውላለሁ። እሺ።
እህቴ የሆነ ነገር በይኝ። ስለ እሱ ማወቅ ያለብኝ ነገር አለ እንዴ?
ግልጹን ለመናገር ከሙስጠፋ ጋር እንድትገናኙ አልፈልግም።
ለምንድን?
የሚመጥንሽ አይመስለኝም። ለማንኛውም በኋላ አወራሻለሁ።
እሺ እህቴ፣ ግን ደውዪልኝ።
እሺ፣ እሺ፣ በኋላ እደውልልሻለሁ። እናወራለን።
እሺ፣ ነይ ነይ የኔ ልጅ ነይ
ቀስ እያልሽ
ነይልኝ። እሺ የኔ ውድ ኪራስ፣ የኔ ጣፋጭ ልጅ ደህና ደሪልኝ። እሺ የኔ ውድ፣ ነገ ደግሞ እንገናኛለን። እሺ።
ከፈለክ ውስጥ መግባት ትችላለህ።
አይ እናንተ ሂዱ፣ አልገባም።
ሶመር እቅፍ ውስጥ ሆና እንዴት እንደተደሰተች። የእንቅልፍ ሰዓቷ ደርሷል። አስተኛትና ከዛ ትሄዳለህ። ና።
ወደ ታች አልመጣሽም። የተፈጠረው ነገር በስርዓት ንገሪኝ።
ከሶመር ጋር ተራራ ላይ ያለው ቤት ነበረን። ከዛ ሚኔ ኪራዝን ይዛት ወደኛ መጣች።
እንዴት ማለት? ሶመር እንደዛ ከሆነ በኋላ ሚኔ ኪራዝን ይዛት ወደዛ መጣች እያልሽኝ ነው?
በትክክል። ያው እንግዲህ ሚኔ ኪራዝ ያላባቷ አዲሱን ዓመት እንዳታሳልፍ ፈልጋ ነው።
እንግዲህ ምን እንዳሰበች ፈጣሪ ብቻ ነው የሚያውቀው። በእርግጠኝነት የተንኮል ስልቷን ቀይራ ነው የሚሆነው።
አይ አይ፣ አሁን ጥሩ እናት ለመሆን ወስና ነው እንደዛ ብላ ነው የነገረችን።
ግን በቃላት ብቻ የሚሆን አይደለም። እሱን በደንብ ማሳየት አለባት።
ለማንኛውም የሶመር ፊት ላይ ደስታ መታየቱ ራሱ ለእኔ በቂ ነው። ኪራዝን ሲያያት በጣም ነበር ደስ ያለው ብታየው። አባትና ልጅ ሲገናኙ ማየት ያስደስታል። በጣም ተነፋፍቀው ነበር።
እንግዲህ ልጅ እንደዚህ ነው። ኪራዝ ቆይ እንዴት ናት? ካየናት ተለውጣለች? የሚያማትስ ነገር እንዴት ሆነ?
ደህና ናት። አሁን ጤናማ ሆናለች። ከሚኔ ጋር ሆኖ የኪራዝን ገላ አጥበዋት ነበር።
እና አንቺስ?
እኔ
ሶመርን ቃለ መሐላውን እንዲያፈርስ አላደረግሽውም አይደል?
ወይዘሮ ሩቻን እባክሽ ከአንቺ ጋር የግል ህይወቴን አላወራም።
እንደዛ እንዳደረግሽ ተስፋ አደርጋለሁ።
ተኝታለች። በልና ቀስ ብለን እናስተኛት።
እሺ፣ ተኝ የኔ ውድ ተኝ። እንዳትነሳ የእንጀራ እናቱ ልታስተካኪላት ትችያለሽ። እንዳትቀሰቅሻት።
ተኝ የኔ ቆንጆ።
ለዛሬው በጣም ነው የማመሰግነው።
ልጄም አንተም ደስተኛ እንድትሆን እፈልጋለሁ።
ስለ ቤቱ ጉዳይ ነገ እናወራለን።
ሶመር፣ ቆይ ግን የምር ቱርካን ሚኔን እዚህ ቤት እንድትገባ አልፈልግም ብላ ብትልህ እንዳንገባ ታደርገናለህ?
ቆይ አሁን ይህንን ርዕስ ለምን ከፈትሽው?
ምንም፣ ዝም ብዬ አስቤ ነው። ሶመርን አውቀዋለሁ እኔ ካልኩት ሁለተኛ ያይሽም ብላ ስላለችኝ ነው። የቱርካን አሻንጉሊት መሆን አለመሆንህን ለመረዳት ፈልጌ ነው።
እኔ የማንም አሻንጉሊት አይደለሁም፣ ልሆንም አልችልም። ምንም ነገር ባደርግ፣ ምንም ባስብ፣ ሁሉም ነገር ለልጄ ነው። እሺ።
ጥያቄ እንድጠይቅኝ ስላልፈለግኩ አየር መቀበል እፈልጋለሁ ብዬ ወጣሁ።
ስታይኝ ጅል ነው እንዴ የምመስልሽ?
ዊዳሪያ በቃ እርሹ እንዴ?
ሴቶች ምንድን ነው?
ምንም አይደለም አየ። ቆይ ውሃ ይዤ ልምጣ።
ዳሪያ ነይ ወደዚህ እስቲ። ከዶኑሽ ጋር ምን ሆናችሁ ነው?
ምንም አልሆንም እማዬ፣
እውነቱን ንገሪ።
ምንም ነገር አልሆንም። ደህና ነን። ምንም የለም። መሱት ቁጥር በደንብ አድርጎ ተምሯል።
ፋቲ ነው ያስተማረኝ።
በህይወቱ አንድ ስራ ሰራ።
እነሱ ምንድን ናቸው ሳዲቅ?
የድሮ የጋዜጣዎች ማሟያዎች አቶ ሸረፍ ሰጥቶኝ ነው። ማለቴ ዶክተሩ የማስታወስ ችሎታን ለማጠናከር የድሮውን ማየት አለባችሁ ብሏል።
አሁን ጭንቅላቴ የድሮውን ነገር ሁሉ እንድረሳ የሚፈልግበት ሁኔታ ውስጥ ነው ያለው።
ዳሪያ ልጄ፣ እስቲ ሄደሽ መድኃኒት አምጪልኝ ውዴ።
እሺ የኔ ውድ አባት።
መሱት ልጄ፣ በልጄን ታጠብ፣ እራት በቶሎ እንብላ።
እታጠባለሁ።
ምንድን ነው ውዴ? ምን ሆነሽ ነው?
ትላንትና ፋቲህና ዶኑሽ አትክልት ቦታው ጋር ሆኖ ሲያወሩ ነበር። የነገራት ነገር ይኖር ይሆን?
አይ ውዴ፣ አይመስለኝም።
ዶኑሽ ከትላንትና ጀምሮ ትክክል አይደለችም። ከዳሪያ ጋር ሲጨቃጨቁ ነበር። በመሃላቸው የተፈጠረ አንድ ነገር አለ። ግን ስጠይቃቸው ምንም ነገር ሊነግሩኝ አልቻሉም እና አሁን ውስጥ እየተጠራጠረ ነው።
አታስቢ ነስሪን፣ ዝም ብለሽ እያሰብሽ ራስሽን አታበሳጭው። ፋቴ በፊት ዓላማውን ትቶታል። በጉዳዩ ላይ ብዙ ነገር አውርተናል። መሞት ካልፈለገ በስተቀር አያደርገውም።
የምር አላውቅም፣ ግን የሚታመን ሰው አግኝተሃል ብዬ አላስብም።
30 ደቂቃ ብለሃል ነበር።
ውዴ ልመጣ ተነስቼ ነበር፣ ግን በመጨረሻው ሰዓት ኪራዝ እጄ ላይ ተኝታ አይን አይኔን ስታይኝ ጥያት መምጣት አልቻልኩም። ደረቴ ላይ አስተኝቻት እንቅልፍ እስኪወስዳት ጠበቅኩኝ። ብታያት እንዴት እንደምታሳዝን በጣም አሳዘነችኝ። ትንፋሿን ራሱ ሳጣጥመው ነበር። ልጄ በጣም ናፍቃኝ ነበር ቱርካን።
በቅርቡ በደንብ ትገናኛላችሁ። ያው ከጀርባ ያለው ቤት ውስጥ ከገቡ
እዛ ባይገቡ መገናኘታችን አይቀርም። የአሳዳጊነት መብቱ ሲሰጠኝ ሁልጊዜ አብራኝ ትሆናለች።
ተስፋ አደርጋለሁ። ግን በፍጹም ሚኔ ማመን አትችልም።
አይ አሁን ትንሽ የተረጋጋች ይመስለኛል ቱርካን። ባይሆን ኖሮ ኪራዝን ይዛት መጣም ነበር። እንደኔ እንደኔ ለተወሰነ ቀን አሰቃይታኛለች። አሁን ይበቃዋል ብላ አስባ ነው። የተረጋጋች ይመስላል።
ሶመር ግን የምርህን ያንን ቤት ለሚኔ ልትገዛለት ነው?
ማለት ያው ኪራዝ ተመቻችታ የምትኖር ከሆነ አዎ ነው። ቱርካን የኔ ውድ እባክሽ ስለ እሱ ነገር አታስቢ። በቃ እባክሽ።
አልችልም ሶመር፣ ስለማልችል ነው። ማለቴ ልክ ምንም እንዳልተፈጠረ ማሰብ አልችልም። ምን ነው? ቆይ ሚኔ ድንገት ተነስታ ጥሩ ሰው ለመሆን ወሰነች ነው? የሆነ አሻጥር አዘጋጅታ ነው። ተንኮል። ያችን ሴት አውቃታለሁ፣ እየተጫወተች ነው።
ያልሽው ነገር ልክ ነው። እኔም ራሱ በፍጹም አላምናትም፣ ግን ደግሞ እንደ ጠላትም ላስባት አልችልም። እንደገና ልጄን ለመውሰድ ብትሞክር ልቋቋመው አልችልም። እንዴት አደርሽ
ደህና አደርክ?
ውዴ? በጣም ደስ የሚል እንቅልፍ ነው የተኛሁት። ጭንቅላቴ እንዴት እንዳረፈ ብታውቂ። ባይገርምሽ ከረጅም ጊዜ በኋላ እንደዚህ አይነት ሰላማዊ እንቅልፍ ስተኛ ይሄ ለመጀመሪያ ጊዜ ነው።
አስተውያለሁ። እንደ ልጅ በሰላም ነው የተኛው።
አንቺስ ተኝተሻል?
አንተን ሳይ ነበር። እንደውም መሀል ላይ ስትስቅ ነበር።
በእርግጠኝነት ኪራዝን እያየኋት ነው የሚሆነው። እሷ ናት እንደዛ የምታስቀኝ።
ምን ነው? ምንም አላልኩም።
እንግዲህ ምን አውቃለሁ፣ ልረዳሽ አልቻልኩም እኮ ፈርቼሽ ይሆናል።
ልረዳሽ አልቻልኩም ማለት?
ኦፍ ሴቶች ስትባሉ ነይ እስቲ።
ሶመር ተው፣ አታንሳው።
የኔ ፍቅር ጠበቃው ሊሆን ይችላል።
እሺ ጥሩ አንሳው። ምናልባት ስለ ኪራዝ ሊሆን ይችላል።
ኡፍ አምላኬ ሆይ ምንድን ነው ሚኔ?
ሶመር፣ ስነግርህ የነበረውን ቤት ባለቤት አናግሬው ነበር። አሁን ሰውዬው ወደ ቤቱ እየሄደ ነው፣ አናግሪኝ ብሎኛል።
ሚኔ ቆይ ምን ሆነሻል? የደወልሽበትን ሰዓት ግን አይተሽዋል?
ሶመር፣ ሰውየው ከሀገር ውጭ ነው እኮ የሚኖረው። ማለቴ ከደላሎቹ ጋር ባናወራ ጥሩ ነው ብዬ ነው። ግን አይ የምትል ከሆነ እረዳሃለሁ።
እሺ በቃ ሄደን እናየዋለን። ይሄ ጉዳይ ቶሎ ቢያልቅ ጥሩ ነው። እኔም መገላገል እፈልጋለሁ።
መተህ ትወስደናለህ ወይስ እኛ በታክሲ እንምጣ?
ውዴ
ልጄ ስትጨርስ እባክህ ኪራዝን ይዘሃት ና። ልጅቷ በጣም ናፍቃኛለች ብታይ።
እሞክራለሁ እማዬ።
እሞክራለሁ ማለት ምን ማለት ነው? መቼስ ወይዘሪት ሚኔ እኛ ላይም እገዳ አላወጣችም አይደል እንዴ? ጉድ እኮ ነው።
እሺ በቃ እሞክራለሁ አልኩሽ እኮ እማዬ። ቻው በቃ የኔ ውድ።
ውዴ፣ እባክህ መደወሉን እንዳትረሳሽ።
እሺ።
ጀርባ ያለው መንገድ ጋር አንድ ትልቅ ቤት አለ።
የአቶ ኤክራምን ትልቁን ቤት ነው የምትይ?
እሱ ነው እንዴ? ያ ቤት ለረዥም ጊዜ ነፃ ነበር። አይገርምም? አስቤው አላውቅም።
ሚኔ የፈለገችው ቤት ትልቁን ቤት ነው።
አዎ፣ መቼ ሶመር እንደዚህ አይነት የጅል ስራ እንደማይሰራ ተስፋ አደርጋለሁ። በእርግጠኝነት በጣም ውድ ቤት ነው የሚሆነው።
እሺ፣ ግን ደግሞ የሚሆነው እናያለን። ምናልባት ስለ ሌላ ቤት እያወሩ ይሆናል። ሶመር ሲመጣ ያለውን ነገር እናውቃለን።
እነዚህ የወይዘሮ ሚኔ አላስፈላጊ ጥያቄዎች ናቸው። ከዚህ በፊት ሶመር ቻምሊክ ውስጥ ያለውን ቤት ሰጥቷታል። እዛ መኖር ይችላሉ።
እንዴት ማለት? ያ ቤት የሶመር ቤት ነው እንዴ?
እሱን ያኔ አብረው በነበሩ ጊዜ ነበር የሰጣት። ያኔ ምንም የማያውቅ ጅል አፍቃሪ ነበር።
የሚኔ ፍላጎት ማለቂያ የለውም። እዛ ቤት ውስጥ መጥፎ ትውስታ ስላላት ኪራዝን እዛ ቤት ማሳደግ አትፈልግም። ጥያቄዎቿ ማብቂያ አልነበራቸውም ነበር።
ምን አይነት ነገር ብታስታውስ ነው?
ግን ደግሞ አንድ ቀን ኪራዝ በእግሯ መሄድ ስትጀምር ያ ቤት ሊመቻት አይችልም። እውነት ለመናገር በሱ ልክ ልትሆን ትችላለች። ደረጃዎቹም እኮ በጣም ብዙ ናቸው። ለዛ ነው።
ለምን አባቴ ዮዛር አሁን የፈለገችው ቤት ውስጥ ደረጃ የለም?
እሺ፣ ለማንኛውም ሶመር ሲመጣ እናወራለን። ደግሞ የግድ መግዛት አይጠበቅበትም። ቤቱን ከተከራየላት በቂ ነው። ከዛ በተጨማሪ ደግሞ የኪራዝን የአሳዳጊነት መብት ልናገኝ እንችላለን። ያኔ ሚኔ እዛ መኖር አይጠበቅባትም።
አመሰግናለሁ።
ይኸው ይኸው።
ዶኑሽ ልጄ ደህና ነሽ ግን?
አዎ አባዬ ደህና ነኝ። ምን ነው?
እንጃ ትንሽ የተረበሽ ትመስያለሽ።
አይ ደህና ነኝ አባዬ፣ ምንም ችግር የለም። ምንድን ነው?
እሺ መጣሁኝ። ሄሎ፣ ማን ልበል? ሄሎ
ለማን ተደውሎ ነው ልጆች?
ለእኔ አይደለም፣ ጓደኞቼ የሚደውሉት በሞባይል ስልኬ ነው።
ሄሎ። ወይ አምላኬ፣
ቆይ አባዬ አንተ አትቸገር፣ ስልኩን ያነሳዋለሁ። ሄሎ።
አባትሽ ስልኩን ሲያነሳ ዘጋሁት። አትጨነቂ። ሆስፒታል መሄድ አለብን ዶኑሽ። አንድ የሚያደርጉት ምርመራ አለ። ድጋሚ ደም መውሰድ አለባቸው።
ግን ደግሞ እኔ
እባክሽ ቁርስ አልበላሁም በይኝ። እሺ፣ በ30 ደቂቃ ውስጥ እንገናኝ። እጠብቅሻለሁ።
እንደዛ የሚባል ሰው የለም። ተሳስታችኋል አልኳችሁ እኮ ነገርኳችሁ። ለምንድን ነው የማትሰሙት?
አምላኬ ሆይ ልጅቷ ተሳስታችኋል እያለቻቸው ለምንድን ነው ደጋግሞ የሚደውሉት?
ሳይሆን አባዬ ስልኩ ድምፁ አይሰማም ነበር። የምለው መስማት አልቻሉም መሰለኝ። ልንደማመጥ አልቻልም። ለዛ ነው የደጋገምኩላቸው።
ሰርዳር ነበር አይደል?
ዳሪያ እንኪ አንዱ ሰጂ ልጄ። ዶኑሽ
አይ እማዬ ይቅርብኝ።
አንቺ ልጅ ሳህንሽ ላይ ያለው ምግብ አልነካሽውም እኮ።
ምንም የመብላት ፍላጎት ስለሌለኝ ነው እማዬ።
አምላኬ ሆይ፣ ይሄ ደግሞ አዲስ ነገር ነው። የ iron እጥረት ሊሆን ይችላል እኮ ልጄ። ሆስፒታል ሄደሽ ብትታዪ ጥሩ ይመስለኛል ልጄ። ሰሞኑን እንደዚህ እያደረገሽ ነው።
አይ ደህና ነኝ፣ መታየት አልፈልግም።
ለምን ውዴ? የ iron ወይም የቫይታሚን እጥረት ከሆነ መድኃኒት ሊሰጡሽ ይችላሉ እኮ።
ግን አያስፈልግም እኮ እማዬ። ጠዋት ላይ ስነሳ በጣም እርቦኝ ስለነበረ የተወሰነ ነገር ሰርቼ በልቻለሁ። ለዛ ነው አሁን መብላት ያላሰኘኝ። ማለቴ ጠግቤያለሁ።
ተርበሽ መኖር አትችይም። በይ ምግብሽን ብይ ብይ።
እንግዲህ 500 ዩኒፎርሞች ለቢሮ ሰራተኞች ሲሆን 300 ደግሞ ለሌላኛው ቡድን ነው።
አደለ እንዴ ኦዛር ውዴ?
አዎ ይመስለኛል። ግን የሰው ኃይል ክፍሉን ሄደን ትክክለኛውን ቁጥር ማረጋገጥ ይኖርብናል።
አርማም መሰራት አለበት ወይ ኮሌታዎቹ ላይ ወይም ደግሞ እጅጌው ጋር። ለሙከራ አንድ ሁለት ስሩና እሱን ካየን በኋላ አንዱን እንመርጣለን።
በአርማው መሰረት ልኬቱን መወሰን ምንችል ይመስለኛል።
በሚገባ። አንዴ ይቅርታ። አቤት፣
አስቸኳይ ነው፣ በጣም አስቸኳይ ነው ወይዘሮ ሩቻን።
ምን እያልሽ ነው? እሺ በቃ አሁኑኑ እመጣለሁ።
ሩቻን ምንድን ነው?
አስቸኳይ የሆነ ጉዳይ ገጥሞኝ ነው ውዴ። ችግር የለም እናንተ ቀጥሉ። እሺ ኦዛር።
ሩቻን፣
እሺ አይላ። እሺ በቃ አሁን ወጥቻለሁ።
አስቸኳዩ ነገር ምንድን ነው ኤላ?
አይ ምንም አይደለም።
ምን ማለት ነው? ምንም ማለት? ማንን ነው ያናገርሽው?
ወይዘሮ ሩቻንን።
ግን አስቸኳይ ነው ብለሻታል እኮ።
ወይዘሮ ሩቻን ከቤት ከመውጣቷ በፊት 8 ሰዓት ከ10 ላይ ደውለሽ አስቸኳይ ነው ብለሽ ንገሪኝ ብላ በደንብ አስጠንቅቃኝ ነበር። ለዛ ነው እናም ያለችኝን ያደረግኩት።
በቃ እኛም አሁን እንሂድ።
ሩቻን በእኛ በጣም ጥርጣሬ ያደረባት ይመስለኛል።
የማይሆን ነገር አታውራ። ምን የሚያስጠረጥር ነገር አድርገን ነው? በዛ ላይ ደግሞ እኛ የሚባል ነገር የለም። እሺ
አለ እንጂ ሴቪላይ አለ፣ ግን እሱን መቀበል ስላልፈለግሽ ነው። ሴቪላይ የዛን ቀን እኮ አፈቅርሻለሁ ያልኩት ውዴ እውነት ከልቤ ነው።
ተው እባክህን ኦዛር፣ እባክህን መስማት አልፈልግም።
ግን ደግሞ እውነቱ ይሄ ነው። የኛ እውነታ እኮ ይሄ ነው።
የዚህ መጨረሻው ምንድን ነው? የሚፈጠረው ምን እንደሚሆን አላውቅም።
እኔም እኮ አላውቅም፣ ግን ደግሞ በጣም ፈርቻለሁ ሴቪላይ። ለራሴ ብቻ ሳይሆን አንቺም ትጎጃለሽ፣ ትሰቃያለሽ ብዬ በጣም ነው እየፈራሁ ያለሁት።
ስህተት ነበር። እዚህ መቆየቴ ትልቅ ስህተት ነበር።
ለምን እንድትሄጂ እንደነገርኩሽ አሁን ገባሽ አይደል?
እንኳን ደህና መጣ አቶ ሶመር።
የኔ ውድ።
አመሰግናለሁ።
ውድ ቱርካን፣ ቤቱን ማየት አለብሽ። ብታይ በጣም ቆንጆ ነው።
የማየት ፍላጎት የለኝም ሚኒ።
ታይ እንጂ ቱርካን፣ ለማወቅ እንደ ጓጓሽ አውቃለሁ። ደግሞ በጣም ትልቅ ቤት ነው።
እንዳየሁት ቤቱ በጣም ትልቅ ነው። ላንቺ አይሆንም ሚኔ።
ግን ሶመር፣ ከኪራዝ ጋር ሆቴል መኖር አንችልም። በጣም የሚያስጠላ ነገር እኮ ነው።
ለእናንተ የሚሆን ሌላ ቦታ እንፈልጋለን። ስለ እሱ በኋላ እናወራለን። እማዬ የት ናት?
ከአባት ጋር ወጥተዋል ውዴ።
ቤት የማትኖር ከሆነ ለምን ኪራዝን ይዣት እንድመጣ ጠየቀችኝ?
ምን ችግር አለ ውዴ? አይላ ብዙ ጊዜ ኪራዝን ጠብቃታለች። አስፈላጊ ጉዳይ ገጥሞት ይሆናል።
እስኪመጡ ድረስ እዚህ እንጠብቃታለን። የእኔ ልጅ አያትሽን እንጠብቃታለን አይደል ውዴ? ነይልኝ።
እማዬ ልደውልልሽ ነበር። እንዴት ነሽ?
ደህና ነኝ ልጄ። ስለ አንቺ ሳስብ ነበር። ሰሞኑን ማውራት አልቻልንም።
ደህና ነኝ። ከሶመር ጋር ደህና ነን። ምንም ችግር የለም።
በጣም ጥሩ፣ ደስ ብሎኛል።
እማዬ አንድ ነገር ልጠይቅሽ እፈልጋለሁ። የአዲስ ዓመት ዋዜማ ማለት በጥድፊያ ነበር የወጣሁት። ነገሩን ልረሳው አልቻልኩም። የዛን ቀን እህት ሴቭላይን ጋብዘሻት ነበር እና ነገሩ ትንሽ አስገርሞኝ ነበር።
ያው የስራ አጋሪሽ ስለሆነች የተሻለ ብናውቃት ጥሩ ነው ብዬ ስላሰብኩ ነው። ምን ነው የኔ ልጅ ችግር አለ እንዴ?
አይ ምንም ችግር የለም ግን አላውቅም እማዬ፣ ይሄ ያንቺ ባህሪ አይደለም። ማለቴ ማንንም ሰው ከማወቅሽ በፊት በዙሪያሽ እንዲቀርቡ አታደርጊያቸውም እና ከእሷ ጋር ገና መተዋወቃችሁ ነው።
ልጄ መጀመሪያ የጋበዘችን እኮ እሷ ነበረች። እኛ መምጣት አንችልም ግን እናንተ ኑ ስላት የማሰቢያ ጊዜ ሳትወስድ ነው እሺ ያለችኝ።
እሺ
ከልጄ ጋር እመጣለሁ ስትለኝ አይ አይቻልም ማለት ነበረብኝ። ቆይ ግን ቱርካን፣ ይህንን ሁሉ ጥያቄ ለምንድን ነው የምትጠይቅኝ? የተፈጠረ ነገር አለ እንዴ?
አይ ምንም የለም እማዬ፣ እንዲሁ ብቻ ግራ ገብቶኝ ነው።
እሺ ይሁን። እና ዛሬ ቤት ትመጫለሽ?
ጉዳዬን ልጨራርስና ከዛ እደውልልሻለሁ። ምናልባት ልመጣ እችላለሁ።
እሺ የኔ ልጅ እንገናኛለን። በቃ ደህና ሁኚልኝ።
ሰላም ነው?
እንዴት ነህ ልጄ?
ምንድን ነው እማዬ? ምን ሆንሽ?
ምንም አልሆንኩም፣
እንዴት ምንም አልሆንሽም? ለስራ ስብሰባ ሄደሽ እያለቀሽ መመለስ ምን ማለት ነው?
ምንም አልሆንኩም አልኩ። ብዙ ነገር ስላዘዙኝ እሱን እንዴት አድርጌ እንደምወጣው ግራ ገብቶኝ ነው እና በሱ ትንሽ ከፍቶኝ ነው። ለዛ ነው። አንተ አትጨነቅ፣
ስራ ሊረብሽሽ አይችልም። እማዬ ተይ አትዋሽኝ፣ እየዋሸሽኝ ነው። ማን ነው ያስጨነቀሽ? ኦዛር ነው ወይስ ሩቻን ናት?
አትጫነኝ። በቃ ከእነሱ ጋር የሚያገናኘው ነገር የለም።
አለው የሚገናኝ ነው። ሲጀመር ሰውየው ለምንድን ነው ከሚስቱ ጋር ያገናኘሽ? እሱ ምንም አልገባኝም። የእውነቴን ነው የምልሽ፣ ይሄ ጉዳይ እብድ ሊያደርገኝ ነው።
ምንም የለም አልኩ ሙስጠፋ። ዝም ብለህ አትጠራጠር።
ኪራዝ የኔ ውድ መጣሽ እንዴ? ነይ እስቲ ልቀፍሽ።
ዶኑሽ፣
ሰርዳር፣
እነዚህ ወደ ኢዝሚር ከመመለሴ በፊት ለአንቺ ብዬ ያስቀመጥኳቸው መጽሐፎች ናቸው።
ጥሩ አመሰግናለሁ። አሁን ባትመጣ ጥሩ ነበር ሰርዳር። የሆነ ስራ ነበረኝ። ከሰዓት ብመጣ ጥሩ ጊዜ እናሳልፍ ነበር።
የምን ስራ ነው ዶኑሽ? ለ2 ቀናት አልነበርሽም፣ ጠፍተሽ ነበር። ምን እያረግሽ እንደሆነ ሊገባኝ አልቻለም።
ሰርዳር፣ ባዛር ውስጥ አንድ የማደርገው ነገር አለኝ። ለምንድን ነው የማታምነኝ?
አንዴ አብረሽኝ ልትመጪ ትችያለሽ?
ሰርዳር፣ እጄን ልቀቀኝ። እጄን እያሳመምከኝ ነው።
እጅሽም ምን ሆነሽ ነው?
ጠመዘዝከኛ።
እሺ፣ ግን እሱ ጋር አልነካውሽም።
ለማንኛውም እጄን ስላሳመምከኝ ነው። በቃ
ዶኑሽ ምንድን ነው? ዶኑሽ ልትመልሽልኝ ትችያለሽ? እባክሽ።
ደም ለግሼ ነው ሰርዳር።
የምን ደም ነው? ወይስ አሞሻል?
እንዲሁ ልገሳ ነው። ላጎቴ ፋቲ ልጅ ልሰጣት ነው።
የአያቷ ልዕልት ዛሬ ቤት መጥታለች። የኔ አበባ፣ የኔ ቆንጆ፣ ቤትሽ አልናፈቀሽም? ናፍቆሻል አይደለ? እስቲ ንገሪ ልጄ።
የኔ ውድ የቤቴ ደስታ የሆንሽው ልጅ መጣሽል።
እማዬ ኪራዝ ናፍቃኛለች፣ ስትጨርስ ይዛሃትና ብለሽኝ ነበር፣ ግን ቤት ሳመጣት የለሽም።
ቆይ ቅድም ሲደወልልሽ እንደዛ ተጣድፈሽ የወጣሽው ምን ተፈጥሮ ነው ሩቻን?
ኦዛር፣ አንድ መምጣት ትችላለህ?
ሶመር፣
ነይ ወደዚህ የኔ ልጅ ነይልኝ።
የተፈጠረ ነገር አለ?
ይሄ
ሩቻን፣
አቤት።
ይኸውልሽ ሩቻን፣ ወይዘሮ ሴቪ ላይ ትንሽ ችግር ስላጋጠማት ላጽናናት ብዬ ነው እንጂ።
ኧረ እባክህ በእውነት እኔም በጣም አዝኛለሁ።
ይሄው እቴ፣ መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ። መልካም ቀን። ደህና ዋሉ። ደህና ዋሉ።
ንገረኝ እስኪ ምን አይነት ሰው ነህ?
ምንድን ነው? ምን ተፈጥሮ ነው?
አባት ልትሆንላት ያልቻልካትን ልጅ ስትጠቀምባት አታፍርም?
ቆይ ምን እያልክ ነው አንተ ልጅ?
የእውነት አንተ ምንም ሕሊና የለህም። ዶንሽ እንዴት ትጠቀምባታለህ? በምን መብት?
ስማ ጎረምሳው፣ ምንም የማታውቀው ነገር ውስጥ ጣልቃ ለመግባት አትሞክር። እሺ? አሁን ሂድ ከዚህ። በል ውጣ።
ዶንሽ የዳሪያ አባት እንደሆንክ ነው የምታስበው። ለዛ ነው ራሷን መስዋዕት እያደረገች ያለችው።
ቆይ አንተ ምን አገባህ? ምን ያገባሃል? ያገባሃል?
ከገዛ ልጅ ለዛውም ጥላት ከሄድካት ልጅ ኩላሊት ለመስረቅ ስትሞክር አታፍርም? አይከብድም?
አፍን ዝጋ እያልኩ ነው።
አቤት።
አቶ ኦዛርን ማናገር ፈልጌ ነው።
ቆይ አንዴ ጠብቀኝ፣ ሄጄ ላሳውቀው።
ይሄ ነገር ፍቅር ነው ብዬ ነበር፣ ግን
አቶ ኦዛር ሙስጠፋ መጥቷልና ሊያናግር ይፈልጋል።
አቶ ኦዛር ነጻ አይደለም ብለሽ ንገሪው።
በኋላ ላይ እደውልልሃለሁ በይ።
ማለትም አላበቃም ማለት ነው። ስለዚህ አሁን የምናደርገው እንደዚህ ነው አቶ ኦዛር። እንደሚታወቀው የድርጅቱ 30% ባለድርሻውንም አንተ ነህ እና ዋጋ መድቤ እሰጥሃለሁ። በዛ ዋጋ መሰረት ድርሻህን ለእኔ ትሸጥልኛለህ። ከዚህ በኋላ የልጄን ምግብ ለትራፊ ለቃቃሚዎች ወስጃለሁ። ለአንተ ስል በጣም ብዙ ተሰቃይቻለሁ፣ ግን ከአንተ መከራ ጋር አብሬ አልኖርም። እንደዚህ አይነት ነገር አይኖርም። ወይ እንደ መደራደር ያቀረብኩልህን ተቀብለህ ድርሻን ትሰጠኛለህ፣ ወይ ደግሞ ውዱ ልጅ ሶመርን ጨምሮ ሙሉ ሀገር ጉድህን እንዲሰማ አደርጋለሁ። ኦዛር።
ይቅርታ አቶ ሙስጠፋ፣ አቶ ኦዛር አሁን ነፃ አይደለም። ምን ማድረግ እችላለሁ?
በግልጽ አልተናገርኩም መሰለኝ እህት። እኔን ሲያይም በደንብ ነፃ ይሆናል።
ሙስጠፋ፣ እኔ እናንተ አንድ ጊዜ እናውራ።
ይቻላል።
ጥሩ፣ ጓሮ ወዳለው መናፈሻ እንሂድ። እዛ ጋር ነውና። ይኸውልህ ሙስጠፋ፣ እዚህ ቤት ውስጥ ለመጀመሪያ ጊዜ ሳይ የድርጅቱ ሰራተኛ ሆና ነበር።
በትክክል።
ከዛ ደግሞ ባለፈው ሳይ የእህቴ ጓደኛ ሆና አገኘሁ።
ማለቴ ጓደኛ ብቻ የሚል ስም ባንሰጠው ጥሩ ነው። የሆነ የተጨመረበት ነገር አለ።
ያ ሳይበቃ የስራ አጋሬ ልጅ እንደሆንክም አወኩኝ።
እሱም ትክክል ነው።
ውድ አይላ፣ ዛሬ የቤቱን ስራ በሙሉ ቶሎ ጨርሰሻል መሰለኝ።
ይሄ ብቻ ነው የቀረው።
ቱርካን ላይ ነች እንዴ አይላ?
አቶ ሙስጠፋ መጥተው ከሱ ጋር መናፈሻ ውስጥ እያወሩ።
እሺ፣ ግን እነዚህ አጋጣሚዎች ትንሽ አልበዙ?
ማለቴ እኔ አጋጣሚ ነው ብዬ አላስብም። እህትሽ ለድርጅቱ ነው የምትሰራው እና ሶመርም ያውቃል። ምንም ለየት ያለ ነገር አላየሁበትም።
በእኔ አስተያየት የተለየ ነው እና ከእህቴ እንድትርቅ እፈልጋለሁ ሙስጠፋ።
ለምን? ቆይ ምን አደረግኩ?
የምርህን ነው ሙስጠፋ? ያረከውን ነገር እንድነግርህ እየጠየከኝ ነው? ከአንተ ጋር እንዴት ነው የተገናኘ ነው ሙስጠፋ?
ሌባ ሊጎዳሽ ሲል አድኜሽ ነው።
በኋላስ? ከዛ ከኔ ጋር ሻይ መጠጣት ፈልገህ ጠየከኝ።
አዎ፣ ምክንያቱም ወድጄሽ ስለነበር።